ጠቅላይ ሚኒስትር አብይ አህመድ በተገኙበት ወለጋ የሰላምና የብልጽግና ምድር በሚል መሪ ቃል ከአራቱም የወለጋ ዞኖች የተውጣጡ የማህበረሰብ ክፍሎች የተሳተፉበት ሀገራዊ ለውጡን የሚደግፍ ሰልፍ በነቀምቴ ከተማ ወለጋ ስቴዲየም ተካሂዷል። ጠቅላይ ሚኒስትር አብይ በህዝባዊ የድጋፍ መድረኩ ላይ ባደረጉት ንግግር ሰላም፣ አንድነትና የኢኮኖሚ ነጻነትን ማረጋገጥ ላይ ያተኮሩ ሀሳቦችን አንስተዋል። የኦሮሞ ህዝብ ያገኘውን ለውጥ ለማስቀጠል ሰላሙን መጠበቅና አንድነቱን ማጽናት እንዳለበትም ገልጸዋል። ጠቅላይ ሚኒስትሩ ሰላም የሁሉም ነገር መሰረት መሆኑን ጠቅሰው በኦሮሚያ ምድር ጦርነት፣ በጠላት አጀንዳ መከፋፈል መቆም እንዳለበትና ሀገርን ለማልማት በጋራ መቆም ይገባል ብለዋል።
As Naqamteerraa labsiin har'a onneerraa labsuu barbaadu.
ዛሬ ከነቀምት ከልብ ማስተላለፍ የምፈልገው መልእክት በኦሮሚያ ምድር ጦርነት፣ የኦሮሞ ልጆች መገዳደል፣ የኦሮሞ ልጆች ችግሮችን በውይይት መፍታት አለመቻል መቆም አለበት። በጠላት መሸወድ፣ በጠላት አጀንዳ መከፋፈል ይብቃን። እኛ የኦሮሞ ልጆች እርስ በርሳችን መወያየት ይከብደናል። ነገር ግን ከኦሮሞ ጠላቶች ጋር መወያየት አያቅተንም። እንደዚህ አይነት ኦሮሞማም ከየት የመጣ ነው? እኛ እኮ በባህላችን እሴት ተቀምጦ መወያየትን መደማመጥን ያስተምራል። አብሮ የወሰኑትን ነገር ወደ ተግባር ከመቀየር ይልቅ፣ አብረን ከማውራት ይልቅ ከጠላት ጋር መወያየት ትልቅ ህፍረት ስለሆነ ከታሪክና ከትላንት በመማር ለህዝባችን ሰላምን ማምጣት እንድንችል ጦርነት፣ መገዳደል፣ መባላት ይብቃን። እጅ ለእጅ ተያይዘን ሀገራችንን ለማልማት አብረን እንድንቆም በወለጋ ህዝብ ስምና በመላው ኦሮሞ ህዝብ ስም ጥያቄና መልእክቴን ከነቀምቴ ከተማ ማስተላለፍ እፈልጋለሁ።
Magaalaa Naqamteerraa isinii ibsuun barbaada.
ከመቼውም ጊዜ በላይ የህዝብ አንድነት አስፈላጊ መሆኑን የገለጹት ጠቅላይ ሚኒስትሩ የኢትዮጵያ ህዝብ አንድነትን ለማስጠበቅም የኦሮሞ ህዝብ አንድነት ትልቅ ሚና እንዳለው ተናግረዋል። አንድነትን ማጣት ለጠላት ያጋልጣል ያሉት ጠቅላይ ሚኒስትሩ አንድነታችንን ማጠናከር ይገባል ብለዋል።
Waraanuufis, misoomsuufis, of tiksuufis, yaada garaa garaa burqisiisuufis tokkummaan nu barbaachisa.
ለመዋጋት፣ ለማልማት፣ ራስን ለመጠበቅ፣ የተለያዩ ሀሳቦችን ለማመንጨት አንድነት ያስፈልገናል። አንድነት ማለት ሁሉንም ነገር በአንድ አፍ መናገር ማለት አይደለም። የኦሮሞ ህዝብ የዲሞክራሲ ስርዓትን ለዓለም ህዝብ ያስተማረም የዲሞክራሲ ስርዓትን ስለሚያውቅ ነው። ሰፊው ህዝብ ይቅርና በቤተሰብ ውስጥ የተለያዩ ሀሳቦች ሊነሱ ይችላሉ። በተነሳው ሀሳብ ከመወያየት ውጭም ለመገዳደል መዋል የለበትም። አሁን ከመቼውም ጊዜ በላይ የኦሮሞ ህዝብ አንድነት አስፈላጊ ነው። ለምን ካላችሁ ኦሮሞ ከተነሳ ምን ማድረግ እንደሚችል ጠላቱ አውቋል። ስለዚህ ሁላችንም ቆም ብለን በማሰብ አንድነታችንን መጠበቅ አለብን።
Dhaabbannee tasgabboofnee si'annee mari'annee tokkummaa keenya eeggachuu qabna.
ከኢኮኖሚ አኳያ ከለውጡ በፊት ብዙ ችግር ተደቅኖ እንደነበር አስታውሰው ከለውጡ በኋላ ግን በብዙ ችግሮች ውስጥ ትልቅ የኢኮኖሚ ለውጥ እየተመዘገበ መሆኑን አብራርተዋል። በሀገሪቱ የተገኘውን ለውጥ ለማደናቀፍ የተሰማሩ ኃይሎች መኖራቸውን የገለጹት ጠቅላይ ሚኒስትሩ ብልጽግናን ለማረጋገጥም የሚያስቆመን ኃይል የለም ብለዋል። ለወለጋ ልማትና ለውጥ መንግስት ዝግጁ መሆኑን ገልጸው ህዝቡ አስፈላጊ ድጋፍ ለማድረግ ከመንግስት ጎን መቆም አለበት ብለዋል።
Gaafa jijjiiramni kun dhufu biyyi kun miindaa hojjettoota isheetiif kaffaluu hin dandeessu.
ይህ ለውጥ ሲመጣ ሀገሪቱ ለሰራተኞች ደሞዝ መክፈል አትችልም ነበር። የውጭ ብድር ከአቅሟ በላይ ነበር። የዚህ ሀገር ኢኮኖሚ እንደ ምስራቅ አፍሪካ ሁለተኛ ነበር። እንደ አፍሪካም ኢኮኖሚያችን ኋላ ቀር ነበር። አሁን ግን የተለያዩ ችግሮች ባሉበት ሁኔታ ኢኮኖሚያችን በእጥፍ አድጓል። ኢኮኖሚን ማሳደግ ብቻ ሳይሆን የዚህን ሀገር ብልጽግና የአፍሪካ ተምሳሌት ለመሆን ግብ ከማድረስ የሚያቆመን ኃይል የለም። ሰላማችንን በማስጠበቅ በእኛ በኩል ትልቅ ዝግጁነት ስላለ ህዝባችን ከጎናችን መቆም አለበት። ወለጋም ስሟ በልማት ከፍ እንዲልና እንደ ትላንቱ እንድትሆን እንሰራለን። ለህዝባችን ያለን ጥያቄ አብረን እንቁም፣ ለልጆቻችን እንምከር፣ እግዚአብሔርን ፈርተን ትኩረታችንንም ወደ ልማት እናድርግ ማለት እፈልጋለሁ።
Yaadni keenya sun qulqulluu ta'ee kan uummata fayyadu ta'uusaa baruuf Waaqa keenya amantaa keenyaan osoo gaafanne innuu laphee keenyatti nu ibsuu danda'a.
በለውጡ ዓመታት በተሰራው ስራ ግብርናንና ከተማን የሚለውጥ፣ ሀገርን የሚያሻግር ምጣኔ ሀብት እየተመዘገበ መሆኑን ጠቅላይ ሚኒስትሩ ተናግረዋል።